እዚህ ምድር ላይ ራሱን የሚጠብቅ ሰው ራሱን ከማይጠብቅ ሰው እጥፍ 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 እንደሚበልጥ በጣም ብዙ ጥናቶች ያረጋግጣሉ። ቤትም ውጪ ላይም ጥንቅቅ በሉ ሴቶች፣ ወንድም ከሆንክ ውጪም ቤት ውስጥም ጥንቅቅ በል፣ ስራ ቦታም ጥንቅቅ በል። የተቀደደ ካልሲ ሁሌ አድርገህ የምትሄድ ከሆነ አንድ ቀን የሆነ ቦታ መዋረድ አለ። ምናልባት እኮ ለካልሲ የሚሆን ብር አላጣህም ይሆናል። ምናልባት ጊዜን ያጣ ይሆናል። ምናልባት careless ነት ሊሆን ይችላል። ምናልባት ስለለመድከው ሊሆን ይችላል። አንቺም አለመታጠብ፣ ፀጉርሽን አለመጠንቀቅ ምናምኑ ምናልባት ለምዶብሽ እኮ ሊሆን ይችላል። አንድ ቀን ግን ትልቅ ሰው የገጠመሽ ጊዜ እንዴት እንደምትሸማቀቂ፣ ከመን ማንነቴ ይቀበለኝ፣ አዎ ይቀበለሽ። ነገር ግን ብትጸጂ ምንድነው ችግሩ? ራሷን ብትጠብቅ፣ ባላት ልብስ ራሷን ብትጠብቅ ምንድነው ችግሩ? ሰላም ጤና ይስጥልን። እንዴት አላችሁ? ጸጋዬ አሰፋ ነኝ ከመልሕቅ የትዳር ማማከርና ማሰልጠኛ ማዕከል። ዛሬ እንግዲህ አንድ ነገር ላወራችሁ እሞክራለሁ። ይሄ ደግሞ በጣም ከተከታተላችሁት በህይወታችሁ ራሳችሁ ላይ ለውጥ የምታገኙበት ትልቅ ሀሳብ ነው። በጣም ከራስ ፀጉራችሁ እስከ እግር ጥፍራችሁ በጣም ተጠንቅቃችሁ ከቤታችሁ የምትወጡ ሰዎች እንኳን ደስ አላችሁ። በሴትም በኩል በወንድም በኩል እግራችሁ ጥፍር አንስታችሁ እስከ ላይ ፀጉራችሁ፣ ከላይ ፀጉራችሁም እስከ እግር ጥፍራችሁ በጣም ተጠንቅቃችሁ የምትወጡ ሰዎች፣ በጣም አለባበሳችሁ ላይ ተጠንቅቃችሁ የምትወጡ ሰዎች፣ ፀጉሮቻችሁ ላይ በጣም ተጠንቅቃችሁ የምትወጡ ሰዎች እንኳን ደስ አላችሁ። በጣም እንግዲህ በዓለማችን በጣም ብዙ አይነት ጥናቶች ወጥተዋል። በጣም ብዙ አይነት፣ በጣም በሚገርም ሁኔታ ራሳቸውን የሚጠብቁ ሰዎች ራሳቸውን ከማይጠብቁ ሰዎች የሰማይና የምድር ያህል እስከ መራራቅ ድረስ፣ በተለይ በተወዳጅነት፣ በተለይ በተቀባይነት፣ ሴቷ በወንድ ዘንድ፣ ወንዱ በሴት ዘንድ፣ አንድ ሰው የሆነ ቦታ ሄዶ በመስሪያ ቤት ዘንድ፣ በየትኛውም ቦታ ላይ ራሳቸውን የሚጠብቁ ሰዎች ምን ያህል በራሳቸው እንደሚተማመኑ፣ ምን ያህል በሳሎች እንደሆኑ፣ ምን ያህል ለራሳቸው ዋጋ የሚሰጡ ሰዎች እንደሆኑ ጥናቶች ያረጋግጣሉ። ይሄ እንግዲህ አግብቶ በትዳር ውስጥ ብቻ አይደለም፣ ሳያገባ ከትዳር በፊትም አይደለም። እዚህ ምድር ላይ ራሱን የሚጠብቅ ሰው ራሱን ከማይጠብቅ ሰው እጥፍ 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 እንደሚበልጥ በጣም ብዙ ጥናቶች ያረጋግጣሉ። ራሳቸውን የሚጠብቁ ሴቶች በጣም ሲበዛ ተወዳጅ፣ በጣም ሲበዛ ተፈቃሪ ናቸው። ራሱን የሚጠብቅ ወንድ በጣም ሲበዛ ተወዳጅ፣ በጣም ሲበዛ ተፈቃሪ ነው። በኢትዮጵያ እንኳን ምናልባት ካስታወሳችሁ ከዛሬ 15 እና 20 ዓመት በፊት አለባበሱ ብቻ ጥሩ ስለሆነ በቃ እሱንማ አገባዋለሁ፣ እሱ እኮ ጸዴ ሰው ነው፣ ጽድት ያለ ሰው ነው ይባላል። ይሄን ያህል value ይሰጠዋል። ምን በላ ሰው አያውቅም፣ ምን ለበስክን ግን ሰው ያውቃል። ይሄ the first impression የሚባለው የመጀመሪያ እይታ የመጨረሻ እይታ ነው። መጀመሪያ ሰቅለህ ከታየ በዛው በሰቀልክበት መንገድ በዛው ከቀጠልክ ነው፣ ካልቀጠልክ ያው አትገባበትም። ነገር ግን በመጀመሪያ እይታ በጣም በሚገርም ጥሩ ስብዕና፣ በሚገርም ጥሩ አለባበስ ከታየ በዛው ከቀጠልክ ተወዳጅነትህን ይዘህ እዛው እንትን ላይ record ህን እንደሰበርክ ትቀጥላለህ። እና በጣም በሚገርም ሁኔታ ራሱን የሚጠብቅ ወንድ በሴት ዘንድ ምን ያህል የተከበረ እንደሆነ፣ ምን ያህል የተፈራ እንደሆነ፣ ምን ያህል የተወደደ እንደሆነ በጣም በሚገርማችሁ ሁኔታ ልነግራችሁ ከምችለው በላይ ነው። ሴትም ሆና በጣም ራሷን የምትጠብቅ ጥንቅቅ ያለች ሴት፣ ጥንቅቅ ብለው የሚወጡ ሴቶች አሉ። በቃ ተጠንቅቀው ከቤታቸው የሚወጡ ሰዎች አሉ። ከቤት መውጣት እኮ አይደለም፣ ተጠንቅቃ ቤቷ ውስጥ act የምታደርግ ሴት አለ። ተጠንቅቃ ቤቷ ውስጥ የምትሰራ ሴት አለ። ተጠንቅቃ እንኳን ውጪ ስትወጣ ቀርቶ ቤት ውስጥ አለባበሷን ከራስ ፀጉሯ እስከ እግር ጥፍሯ፣ ልብሶቿን ራሷ ላይ ከእሷ ጋር የሚሄደውን፣ ከፊቷ ጋር፣ ከመልኳ ጋር፣ ከሰውነቷ ጋር፣ ከቁመናዋ ጋር፣ ከማንነቷ ጋር የሚሄደውን ልብስ እየመረጠች በጣም የምታጌጥ ሴት አለች። እሷን አይተህ ተፈጥሮን አለማድነቅ አትችልም። አቤት ምን አይነት አለባበስ ነው አለ። እኔ አሁን መንገድ ላይ አይቼ የማደንቃቸው ሴቶች አሉ። ወንዶች እጃቸውን ይዤ thank you ያልኳቸው ወንዶች በጣም የሚገራርም አለባበስ ያላቸው፣ የሚገራርም style ያላቸው አግኝተውኝም thank you ብለውኝ ያውቃሉ በጣም ብዙ ሰዎች እና አይገርመኝም። እኔም እና እነሱም እንደዛ ስላቸው በጣም አይገርመኝም። በቃ አሉ እንደዚህ አይነት ጥንቅቅ ያሉ ሰዎች አሉ። በጣም ጠንቅቀው ራሳቸውን ጠብቀው የሚኖሩ ሰዎች አሉ። በነገራችን ላይ የምትለብሱት ለሰው እንዳይመስላችሁ ለራሳችሁ ነው። ለራስህ ክብር ካለ በጣም የሚመጥንን ከአንተ ጋር የሚሄደውን ልብስ ትለብሳለህ። ለፀጉርህ ትጠነቀቃለህ። ለፀጉርሽ ትጠነቀቂያለሽ፣ ለራስሽ ክብር ካለሽ። አለበለዛ ፀጉርሽ ነጭ አይሉት፣ ቀይ አይሉት፣ ቡና አይሉት፣ ዳማ አይሉት፣ ፈረሳማ አይሉት፣ በጋማ color አይሉት፣ ምን አይሉት፣ በቃ የሚያስደነግጥ ፀጉር እንኳን ሰው አይቶት አንቺ ራሱ ስታዩ ትደነግጫለሽ። ቤት ውስጥም ውጪ።
በዛው መጠን ደግሞ በቃ ለራሷ ፀጉር በጣም ጥንቅቅ፣ ምንም አልብላ ይቅርብኝ ግን ጠረኔም ብላ ጠረኗን የምትጠብቅ ሴት አለች። ይቅርታ አድርጉልኝና ደግሞ በዛው መጠን ደግሞ ጎረምሳ ጎረምሳ የምትል ሴት አለች። ቤት ውስጥም ውጪም ተፈጥሯዊ ነው። ሰው የሆነ ነገር ሽታ ሊኖረው ይችላል። ከተሯሯጠ ምናምን ካለ ስራ ላይ ከኋላ የሆነ ጠረን ሊኖረው ይችላል። ለምን ጠረን ኖሮ አይባልም። ግን በየቀኑ ራሳቸውን የሚጠብቁ ሰዎች እንደማይጠብቁ ሰዎች አሉ። በጣም ጥንቁቅ ናቸው። አፋቸው ጠረን በጣም ነው የሚገርመው። አለባበሳቸው በጣም ነው የሚገርመው። የሚቀቡት ሽቶ በጣም ነው የሚገርመው። ቤታቸውንም ይዙ። በነገራችን ላይ አንዴ ደግሞ ጽዳት አይልመድባችሁ። ከለመደብህ ረፍዶብህ ትቀጣለህ እንጂ አልጋን ሳታነጥፍ ከቤት አትወጣም። ጫማን ሳታጸዳ ከቤት አትወጣም። ሸሚዞችን ሳታስተካክል ሳትተኩስ ከቤት አትወጣም። ሱሪህን ካልሲህን ሳትጠነቀቅ ከቤት አትወጣም። እና እኔ በነገራችን ላይ ምን መስላችሁ፣ እኔም በራሴ ገጥሞኝ ስለሚያውቅ ነው። ፊታችሁን ሳትታጠቡ ከቤት ከወጣችሁ እኔ እግዚአብሔር ይመስገን I think የዛሬ 10 ወይ 20 ምናምን ሊሆን ይችላል እና ገጥሞኝ ግን ስለሚያውቅ ነው። በሰውም በተለያየ ነገር ብቻ ገጥሞኝ ስለሚያውቅ ፊቱን ከቤት ሳይታጠብ የሚወጣ ሰው አለ። ፊቷን ሳትታጠብ ከቤት የምትወጣ ሴት አለች። በቃ ጠረግ ጠረግ አድርጋ ያስታውቅባታል። በቃ እንቅልፉ ምኑ ምኑ ልክ እኔ አሁን በጣም በቂ ረፍት አታረግም የሆነ ድካም ይታይብሃል ብለው comment ላይ እንደሚያስቀምጡት። የሚገርማችሁ ያ ግዴለሽነት ነው። ምንም careless ሆነ ከቤት ስትወጣ የማታገኘው ሰው የለም። ያለታ በጣም የምትወዳት ሞዴል የሆነች ሴት በህይወት ትመጣና ያለታ ታቅፋለች። ጠረንህን ታዝበው ተመልሳ ልትሄድ ትችላለች። ያልተጠነቀቃችሁ፣ ፊታችሁን ያልታጠባችሁ፣ ፀጉራችሁን ያላጸዳችሁ፣ ሳትጠነቀቁ ከቤት የወጣችሁ ቀን አቤት የምታገኙት ሰው ብዛቱ፣ አቤት የምታገኙት ሰው በጣም እስከምትገርሙ ድረስ፣ በጣም እስከምትገርሙ። አንድ ጊዜ ስለ እንደዚህ አይነት ቪዲዮ የዛሬ ዓመት ነው 2 ዓመት ሰርቻለሁ እና አንድ ሰው ምን አለኝ፣ ስለ ጽዳት ስታ የሆነ ነገር ትዝ አለኝ። ባለቤቴ ሁሌ ተው አንተ ሰውዬ ካልሲ ግዛ ትለኛለች። እኔ ደግሞ ጸገሽ ካልሲ ተቀዶ አምስት ጥፍሬ በዛ ወጥቷል እና ችግር የለብኝም በቃ ከላይ ነው የሚታየው እላለሁ። እና የሆነ ቤት ሄድን አለ፣ የሆነ ቤት ሄድን ጫማ ግዴታ ማውለቅ አልኩ፣ ዘራፍ አልኩኝ። ከዛ ምናልባት ያልተቀደደውን አድርጌ ይሆን እንዲህ ወጣ ሳረግ ሁሉም እግሬን አየ፣ ጥፍሬ ቀዶ ውስጥ ገብተዋል አለ። እና እኔ እንደዚህ ተዋርጄ አውቃለሁ፣ ተዋርጄ አውቃለሁ። ጥፍሬ ካልሲ ለካ የተቀደደውን ያደርኩት በቃ በታሪክ በጫማ መግባት ከቻልኩ ቻልኩ፣ ካልቻልኩ አልገባም ብዬ ተመለስኩኝ አለ። እና ጥንቅቅ ብላችሁ ሳትወጡ ስትቀሩ አቤት የሚገጥማችሁ የምትሄዱባቸው ሰው ደግሞ የት እንደሚሄድ አይታወቅ፣ የት እንደምትጋበዝ አታውቅም። በነፃ እኮ ጫማ ተሸልመ ጫማ ለካ ልትባል ትችላለህ። የተቀደደ ካልሲ ሁሌ አድርገህ የምትሄድ ከሆነ አንድ ቦታ አንድ ቀን የሆነ ቦታ መዋረድ አለ። ምናልባት እኮ ለካልሲ የሚሆን ብር አላጣህም ይሆናል። ምናልባት ጊዜ ነው ያጣ ይሆናል። ምናልባት careless ነት ሊሆን ይችላል። ምናልባት ስለለመድከው ሊሆን ይችላል። አንቺም አለመታጠብ፣ ፀጉርሽን አለመጠንቀቅ ምናምኑ ምናልባት ለምዶብሽ እኮ ሊሆን ይችላል። አንድ ቀን ግን ትልቅ ሰው የገጠመሽ ጊዜ እንዴት እንደምትሸማቀቂ፣ ከምን ማንነቴ ይቀበለኝ፣ አዎ ይቀበለሽ። ነገር ግን ብትጸጂ ምንድነው ችግሩ? ራሷን ብትጠብቅ፣ ባላት ልብስ ራሷን ብትጠብቅ ምንድነው ችግሩ? በቤት ውስጥ አሮጌ ለብሰ ምስኪን መስለ ስትሄድ ማን ነው የሚያዝንልህ? አሮጌ ለብሰሽ ምስኪን ለብሰሽ ማን ነው የሚያዝንልሽ? ማን ነው የሚያዝንልህ? እኔ በጣም ትልቅ ሚሊዮነር ሆኖ ቤታቸው የተቀደደ ሹራብ አድርገው ቁጭ የሚሉ አሉ። የተቀደደ የበሰበሰ የዛሬ 30 ዓመት የነበረው ቁምጣ የሚያደርግ ጂንስ ቀዶ የሚጠቀማል። በጣም በሚገርም ሁኔታ እና ድንገት እንግዳ ልክ ሲመጣ ቤታቸው ምን ይዋጠኝ እስከሚሉ ድረስ። እና እኔ በእውነት ነው የምነግራችሁ፣ በተለይ ያላገባ ሰው ከሆንክ፣ በተለይ ደግሞ አግብታችሁ በትዳር ውስጥ ያላችሁ ሰዎች ካላችሁ አዲስ ልብሶችን አትግዢ። ኦንላይን ግቢና ከኔ ፊት ጋር ምን አይነት ልብስ ይሄዳል፣ ከኔ ሰውነት ጋር ምን አይነት አለባበስ ይሄዳል፣ ከኔ ፊት ጋር ምን አይነት የፀጉር style ይሄዳል፣ ቁጭ ብላ ከዛ በኋላ normal ካማረብህ normal፣ ከዛ ደግሞ በጣም የሚገራርሙ የፀጉር style ኦች አሉ። እነሱ ካማሩብሽ እነዛን፣ እነሱ ካማሩብህ እነዛን መከተል ትችላል። ለሰው አይደለም የምታጌጠው ለራስ ነው። ለራስ እንዴት በራስ መተማመን እንዴት እንደሚኖር፣ እንዴት ልበ ሙሉ እንደምትሆን፣ የምትሄድበት ቦታ እንዴት ደስ እያለ እንደምትሄድ፣ የምትሄጂበት ቦታ እንዴት ደስ እያለሽ እንደምትሄጂ። እና በዚህ አጋጣሚ በጣም የምትለብሱ ራሳችሁ የምትጠብቁ ሰዎች እንኳን ደስ አላችሁ ማለት ነው የምወደው። ራስሽን የምትጠብቂ ሴት፣ ራስን የምትጠብቅ ከወንድ እንዴት እንኳን ደስ አለ ነው። ደግሞ ይለምድብሃል። በነገራችን በጣም ራስን መጠበቅ cool መሆንን ከለመደብህ በዛው ነው የምትቀጥለው። ከዛ እያደገ እያደገ ሄድና አንተን የማትመኝ ሴት የለች፣ አንቺን የማይመኝ ወንድ የለም። በጣም ራስሽን ከመጠበቅ ጥንቁቅ ሴት ከመሆንሽ የተነሳ። ስለዚህ እኔ ሞክሩበት፣ የሚገርም ለውጥ ታዩበታላችሁ። አዳዲስ ልብስ መግዛት አይጠበቅባችሁ። ባላችሁ ልብስ ግን በቃ ጥንቅቅ ብለህ ከቤት ውጣ።
ባለሽ ልብስ በጣም ጥንቅቅ ብለሽ ከቤትሽ እመኝኝ አልኩሽ፣ እመኝኝ አልኩሽ። Style ኦቻችሁን እየቀያየራችሁ እንዴት ደስ እንደሚል፣ እንዴት በራስ መተማመናችሁ እንደሚጨምር፣ ለራሳችሁ ያለ ግምት እንዴት እያደገ እያደገ እንደሚሄድ። ሰው ግን ባትልም እውነታው ግን እሱ ነው ወይ ያደርጋል። አለባበስን አይቶ የሆነ ነገር ይላል፣ አለባበስሽን አይቶ የሆነ ነገር ይላል። ስለዚህ የመጀመሪያ ይሄ the first impression የሚባለው የመጀመሪያው ትልቁ እይታ ከላይ ከፀጉር እስከ እግር ጥፍር እያንዳንዷ ምን ያህል ተጠንቅቀ ለአንድ ፀጉር ዘለላ ምን ያህል ተጠንቅቀሽ እንደወጣሽ፣ ምን ያህል ተጠንቅቀ እንደወጣ፣ ለራስህ ምን ያህል ዋጋ እንዳለ የሚያሳይ ነገር። ስለዚህ በዚህ አጋጣሚ ራሳችሁን የምትጠብቁ፣ ተኳኩላችሁ የምትወጡ ሰዎች፣ ለፊታችሁ ቆዳ የምትጨነቁ ሰዎች፣ ለፀጉራችሁ style የምትጨነቁ ሰዎች፣ ለአለባበሳችሁ፣ ለሽቷችሁ፣ ለጠረናችሁ፣ ለጫማችሁ፣ ለሰዓቶቻችሁ የምትጨነቁ ሰዎች እንኳን ደስ አላችሁ። በሚገርም ሁኔታ የሰማይ የምድር ያህል እስከሚባል ድረስ በተጋነነ ሁኔታ በየጊዜው ጥናቶች ይወጣል። ራሳቸውን የሚጠብቁ ሰዎች፣ በጣም ጽዳት የሚጠብቁ ሰዎች፣ ጥሩ ጠረን ያላቸው ሰዎች፣ ጥሩ የንግግር ለዛ ያላቸው። ይሄ ብቻ ማለት አይደለም። ይሄ የመጀመሪያ ሰው እንደዚህ አይቶ ነው ከዛ በኋላ ወደ ውስጥ የሚገባው። ውበቱን አይተ ነው ከዛ ወደ ውስጥ የሚገባው። ከላይ ያለውን ጥንቃቄ፣ ከላይ ያላትን ጥንቃቄ አይተ ነው ወደ ውስጥ የምትገባው። ከላይ የሆነ careless ነት ካየባት ወደ ውስጧ ገብተህ ሌላ ነገር ይኖራታል ልትል አትችልም። የግዴለሽ አለባበስ የምትለብስ ሴት፣ የግዴለሽ አይነት አለባበስ የሚለብስን ወንድ ጠጋ ብለሽ ወደ ውስጡ አትገቢም። ጠጋ ብለህ ወደ ውስጡ አትገባም። ስለዚህ በህይወታችሁ የሆነ ለውጥ የምትፈልጉ ከሆነ የእውነት ነው የምነግራችሁ፣ ራሳችሁን ጠብቁ። ከዛ በኋላ በብርሃን ፍጥነት ከበራችሁ ላይ ገና አንድ እርምጃ ስትራመዱ "Wow፣ ዛሬ አለባበስሽ በጣም ነው የሚያምረው፣ አለባበስ ዛሬ በጣም ነው የሚያምረው፣ አለባበስ በጣም፣ ጫማ በጣም ደስ ይላል፣ ሱፍ በጣም ደስ ይላል፣ ሱሪ በጣም ደስ ይላል፣ ኮቶቹ ደስ ይላሉ፣ style ኦች ደስ ይላሉ፣ የፀጉር style ደስ ይላል።" ይህን አለመባል አትችልም። እኔ አስቁማው አንገት ሲያምር ብላ ያደነቀችው ሴት አውቃለሁ። አስቁማው እየሄደ ያለን ሰው አስቁማ አንገት ያምራል፣ የፀጉር style ያምራል እና እርጋታ ያምራል ያለች ሴት አውቃለሁ። በጣም ብዙ ልነግራችሁ ከምችለው በላይ ሰው የመጀመሪያ እንደዚህ አይቶ ነው አንተን ሊተዋወቅ ወደ አንተ ይመጣው። እንደዚህ አይቶች ነው መጀመሪያ ሊተዋወቅ ይመጣው እና እሱ ላይ ደግሞ ጥሩ ፈገግታ፣ በጣም ጥንቅቅ ብሎ ለብሶ ፊታቸው ላይ ፈገግታ የማይታይ ሴቶች አሉ። በጣም ለብሳለች እኮ ፊቷ ግን አይጋብዝም። በጣም ለብሷል እኮ ፊቱ ግን አይጋብዝም። ፊታችሁ መጋበዝ አለበት። ለምሳሌ የሆነ ነገር ለሆነ ሰው ስትሰጥ የከልካይ ፊት ይዘህ እየሰጠ ጥሩ አይሆንም። ፊትህም እየሰጠ እጅህም እየሰጠ ነው ጥሩ። አለባበስ በጣም የሚገርም ሆኖ ፊት attract የማያደርግ ከሆነ ዋጋ የለም። ሁለቱንም አንድ ላይ ማድረግ አለ። ልክ አለባበስን እንዳሳመርከው ትንሽ ፊት ላይ ደግሞ ትንሽ ፈገግታ ቢታይ፣ የማይረብሽ ነገር ቢታይ፣ ፊትሽ ላይ የማይረብሽ ነገር ቢታይ የሚገርም ለውጥ ታይበታለሽ። ከበርሽ በተለይ ያላገባሽ ሴት ከሆንሽ ይህን ከተጠቀምሽ በአንድ ሳምንት፣ በ2 ሳምንት፣ በአንድ ወር፣ በ2 ወር፣ አንድ ዓመት ባልሞላ ጊዜ ውስጥ ካልተሞሸርሽ፣ ልነግርሽ ከምችለው በላይ ለውጥ ካላየሽ ይህንን እንተዛዘብ እንግዲህ። ስለዚህ ወንድ ልጅም ከሆንክ ከዛሬ ጀምረህ አለባበስን፣ የፀጉር style ን፣ አነጋገርን፣ አካሄድን፣ እርጋታን፣ ፊትን፣ ፈገግታክ ላይ የሆነ ነገር ካደረግ እመነኝ አልኩ ለውጥ አለማየት አትችልም። ለውጥ አለማየት በታሪክ አትችልም። ስለዚህ በህይወታችሁ የሚገርም ደስታ ይሰጣችኋል። እመኑ፣ ይሞክሩበት። አዲስ ልብስ መግዛት አይደለም፣ በቦንዳ ልብስም በሉኝ፣ በመንገድ ዳር በምንም ይሁን ብቻ ለአንተ ይመች፣ ጽዳቱን የጠበቀ ጥሩ ጠረን ያለው ብቻ ይሁን፣ ቤትም ውስጥ ይሁን ውጭም ይሁን፣ ቤትም ጋር ቤትም ውስጥ ውጪም ዘመድ ጋም ጓደኛ ጋር ስራም ቦታ ጥንቅቅ ያልክ ሰው፣ ጥንቅቅ ያልሽ ሴት ሁኚ። እመኚኝ ከኛ ቢሮ እኮ እሷ አለባበሷ በጣም ነው የሚገርመው። ከኛ ቢሮ እኮ አለባበሱ በጣም ነው የሚገርመው። ከኛ ቢሮ እኮ style ኦቹ በጣም የሚገርሙ ልጅ እኮ ትባላለህ። ይሄም 100% እርግጠኛው ነው። ስለዚህ በጣም ተወዳጅና ተፈቃሪ ሰዎች መሆን የምትፈልጉ ከሆነ ከራስ ፀጉራችሁ እስከ እግር ጥፍራችሁ ጥንቅቅ ብሎ መውጣት ልማዳችሁ ይሁን። ከራስ ፀጉር እስከ እግር ጥፍርሽ፣ ከራስ ፀጉር እስከ እግር ጥፍር ድረስ ጥንቅቅ ብለህ የምትወጣ ሰው፣ ጠረን በጣም የሚገርም፣ አለባበስ የሚገርም፣ አነጋገር የሚገርም፣ tone ኦቹ በጣም የሚገርሙ። ይሄን ስላችሁ ደግሞ አንድ ጊዜ እንዲህ አይነት ስልጠና ቅድመ ጋብቻ አንዳንዴ ስልጠና እንሰጣለንና ፊት ለፊታችን ከቅዳሜም ጀምሮ ልዩ ስልጠና አለና የምታወራበት tone እንትን መሆን አለበት ምናምን አለና ልጅቷን በቃ እሷ ራሱ በንግግሩ ድምፁ ትንሽ እንትን ሲያደርገው በጣም ደስ ይላል እና ጀነን ብሎ በጣም genuine በሆነ መንገድ በሆነ cool በሆነ mood እያወራት ነው። ልጅቷ በጣም ነው ደስ ያላት። ከዛ ግን እየተጠጋ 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 ሲመጣ በመሀል የሆነ ዋሽንት የሆነ ድምፅ ይመጣል። ከየት እንደመጣ አይታወቅም ምናምን ይላት ነገር አለች እና ከዛ በመሀል ስመሰጥ ነው። ይሄ ራስን እንግዲህ በደንብ ራሱን ስላላዳበረ ነው እንጂ ቢያዳብረው በጣም የትኛውም ወንድ በደረት ልብ ሲያወራ በጣም ነው ደስ የሚለው። አሁን በተለይ ውጭ ሀገር የሚኖሩ ወንዶች ብዙዎቹ በደረት ነው የሚያወሩት። እኔ በቃ ልታውቋቸው ሁሉ ትችላላችሁ። ሁሉንም ማለት አይደለም። ብዙ ጊዜ ግን ውጭ ሀገር ያሉ ሰዎች በፂሞቻቸው፣ በ style ኣቸው፣ በአቀማመጣቸው፣ በእግራቸው ሲያጣምሩ እያንዳንዱ ነገር ላይ ይታወቃል። Style ኦቻቸው ይታወቃል። የሚያወሩበት tone እንኳን በጣም ተረጋግቶ ነው የሚያወሩት። በጣም ይገርም። ቀላል ነገር እንዳይመስላችሁ፣ by the way ዝም ብሎ የሚመጣ ልማድ እንዳይመስላችሁ። 2 ሰዓትም አውራው የሚያወራበት way ያስደምማል። በጣም ነው ደስ የሚለው። Anyways ተጠቀሙበት። በጣም የሚገርም ለውጥ በህይወታችሁ ግን consistency ደግሞ ይኖረው። ዛሬ ከጀመርክ እስከ ዕለተ ሞት ድረስ አድርገው። እኔ የዛሬ ስንት ዓመት ታክሲ ሹፌር ሆኖ ማቀው ሰው አለ እና አንድ አይሲ መኪና ነው የሚነዳው። የሚገርማችሁ ይሄ ሰውዬ ባለስልጣን ነው፣ ባለሀብት ነው፣ ምንድን ነው እስከምትሉ ድረስ ግራ ትጋባለህ። በጣም ነው የሚለብሰው፣ በጣም ነው ሰዓቶቹ እንዴት እንዲ ቡና ለመጠጣት እንኳን ቡና የሚጠጣበት way የእውነት ነው still አይምሮ ውስጥ አለ። እና አግኝቼዋለሁ ደግሞ አንድ መኪና service ረጅም ዓመት የሚያደርግልኝ በጣም የምወደው እንደ አባቴ የማየው ጋሽ ኃይሌ የሚባል አለ። እና የሚገርማችሁ እዛ አካባቢ ያለ ሰው እና ቡና ሲጠጣ እንኳን ቡና የሚጠጣበት፣ የሆነች ውሃ ሲጠጣ ውሃ የሚጠጣበት፣ ውሃውን ሲከፍት የሚከፍትበት way መኪና ማርሽ ሲቀይ እኔ ከየት አመጣው እስከምል ድረስ፣ እኔ military background ይኖረው የሆነ ቦታ በእንትን ሰልጥኖ የመጣ ሰው ውጭ ሀገር ነው I don't know፣ ብቻ ግን አይሲ መኪና ነው ያኔ ከቀየራውን አላቅም፣ ታክሲ ነው የሚነዳው። በቃ የሆነ cool የሆነ ሰው፣ አቀማመጡ በጣም ነው የሚገርመው። በቃ ልትኮርጅ ራሱ ሞክረህ ማትኮርጀው ሰው፣ በጣም የሚገርም ሰው፣ ሰዓቶቹን በቃ አይዘናጋም። ራሱን እንትን ይላል፣ ራሱን ይጠብቃል። ኮቱን የሚያደርግበት way እንዲያርጎ ደግሞ የሚሄድበት way አንዳንድ ቀን scarf ያደርጋል፣ ሹራብ ያደርጋል። እኔ ምን አይነት ሰው ነው? አንድ ቀን እኮ ቢሆን ችግር የለብኝ። በጣም ረጅም ጊዜ በትንሹ 2 ዓመት 3 ዓመት ያን ሰው አውቀዋለሁ። በጣም የሚገርም ሰው ነው። አቀማመጡ፣ አነጋገሩ፣ አወራሩ፣ ፀጉር style ኡ ደግሞ ሲያዳምጥ የሚለው ነገር የሆነ በቃ እየተወነ ነው የሚመስለው እሱን እንግዲህ እኔ እንደዚህ አይቼው appreciate ካረኩ በጣም ደስ ይላል ካልኩ አስበው ሌላ ሰው ደግሞ ሲያይ ምን ያህል እንደሚደመምበት። ስለዚህ እኛ አያስታውቅብንም ማለት አንተ ሰዎች አያዩኝም ማለት አትችልም። ሰው አያየኝም ማለት በታሪክ አትችልም። ሰው ያያሃል፣ ሰው ያይሻል። Style ኦችሽን ሰው ያያል፣ አነጋገርሽን ሰው ያያል፣ አለባበስሽን ሰው ያያል፣ አለባበስህን ሰው ያያል፣ አረማመድህን ሰው ያያል፣ ሸሚዝ አደራረግን ሰው፣ ቡና ስትጠጣ ሰው ያያል፣ አመጋገብህን ሰው ያያል። በዚህ ምናምን ቡጅቡጅ ስትል፣ ይቅርታ ስለቃሉ፣ በጣም ብዙ ሰው ይታዘባል። በቃ ስለአንተ በቃ ውርድ ይላል ስሜታ። እንደዚህ አንድ ቀን ምሳ አብራ በልታ እኮ መልሳ የማታገኘው ወንድ አለ። መልሳ ስታየው እኮ የሆነ ጥሩ ነገር አለው። ከውጭ በጣም ይስባል፣ ግን style ኦቹ አይስቡም። ስለዚህ እኔ እመኑኝ የዚህ ምድር ላይ አጊጠህበት እንደማለፍ ደስ የሚል ነገር የለም። በቃ የግድ ሚሊዮነር መሆን አይጠበቅብህ። ባለ ነገር ግን አጊጠ እንዴ አሮጌ መልበስ ከቻለ ያለህን አሮጌ አሳምረህ መልበስ እንዴት አይቻል? እንዴ አለማማለል ከተቻለ ማማለል እንዴት? ማማለል ደግሞ ስላችሁ ያገባችሁም ሰዎች no point ለራስ ስትል ደስ የሚል ነገር ደስ ይላል። ደስ የሚል ነገር ይገባሃል። ደስ የሚል ነገር ይገባሻል። ሰው ጥንቅቅ ያልሽ ሴት በቃ ጥንቅቅ ቤት ውስጥ በራሱ መጋረጃ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ምን ሊሆን በቃ ጥንቅቅ ማለት እንዴት ደስ እንደሚል፣ እንዴት ደስ እንደሚል። ስለዚህ ይሄን ነገር ትንሽ ሞክሩበት፣ ለውጡን በህይወታችሁ ታያላችሁ። Consistency ይኑረው እስከ መጨረሻው ድረስ ቀጥሎ። ቤትም ውጪ ላይም ጥንቅቅ በሉ ሴቶች፣ ወንድም ከሆንክ ውጪም ቤት ውስጥም ጥንቅቅ በል፣ ስራ ቦታም ጥንቅቅ በል። እመነኝ መጥቶ አለቃ ጨብጠው wow ከኛ ቢሮ እኮ አንተ ነህ ኮራባለሁ ብሎ ትልቅ ቦታ ካልወሰደ ምንም አላውቅም። ይህን አድርጎ ለማለት እወዳለሁ። በጣም አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ፊት ለፊታችን ባለ ቅዳሜ ሐምሌ 5 ያላገባችሁ ሰዎች፣ 2018ን መሞሸር የምትፈልጉ፣ ራሳችሁ ላይ መስራት የምትፈልጉ፣ ቅድመ ጋብቻ የሆነ ነገር ማወቅ የምትፈልጉ ከሆነ፣ ሚስትህን መተዋወቅ ከፈለክ፣ ባለቤትሽን መተዋወቅ የምትፈልጊ ከሆነ፣ በጣም ህይወትሽን በሚገርም ሁኔታ መምራት የምትፈልጊ ከሆነ በጣም ልዩ ስልጠና ተዘጋጅቷል። መግቢያ ዋጋ 200 ብር ነው፣ እንዳያመልጣችሁ። ጥቂት ቦታዎች ነው የሚኖሩ። ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ ንገሯቸው። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።